ከቤት ልማትና አቅርቦት ጋር የተያያዙ በርካታ ሀሳቦች ሲነሱበት የነበረው የሪል ስቴት ልማትና የማይንቀሳቀስ ንብረት ግብይትና ግመታ ረቂቅ አዋጅ ትላንት በሕዝብ እንደራሴዎች ምክር ቤት መጽደቁ የሚታወስ ነው።
የቤት ግንባታና ግብይትን ራሱን በቻለ የሕግ ማዕቀፍ በመምራት የዘርፉን ሕጋዊነትና ፍትሐዊነት ማስጠበቅ ያለመው ይህ አዋጅ እያደገ ካለው የሀገራችን የሕዝብ ቁጥር ጋር እየጨመረ ላለው የመኖሪያ ቤት ፍላጎት ፍትሐዊ ምላሽ ይሰጣልም ተብሎ ታምኖበታል።
ይህንን ለማስቻል ታዲያ በተለይ ዝቅተኛና መካከለኛ ገቢ ያላቸው ዜጎች የቤት ባለቤት እንዲሆኑ የሚረዷቸውን የቤት ብድር ለማቅረብ የሚቋቋሙ ሞርጌጅ ባንኮችን ማጠናከር፣ የሚመሩበትንም የሕግ ማዕቀፍ ማበጀት ይገባል ይለናል ተከታዩ የዘነበ ኃይሉ ዝርዝር ዘገባ።
በሀገራችን የመኖሪያ ቤት ችግር አሳሳቢ ብቻ ሳይሆን አሁን ላይ ብዙሃኑ በወርሃዊ ደሞዝ የሚተዳደር ዜጋ ወደፊት ቤት ሰርቼ ወይም ገዝቼ የሚለው ተስፋው እየመነመነ ስለመምጣቱ ልዩ ጥናት የማያሻው ሀቅ እየሆነ መጥቷል ቢባል ከእውነታው የሚያርቀን አይሆንም። ከሕዝብ ቁጥራችን እድገት ጋር አብሮ የሚያድግ የመኖሪያ ቤት አቅርቦት እንዳይኖር ያደረጉ ብዙ ምክንያቶች ሊጠቀሱ ቢችሉም ታዲያ ለዜጎች የረጅም ጊዜ የብድር አቅርቦት በመስጠት የቤት ባለቤት እንዲሆኑ የሚያስችሉ የሞርጌጅ ባንኮች በኢትዮጵያ አለመስፋፋትም ሌላኛው ችግር ሆኖ ይጠቀሳል። እስክንድር ዲበኩሉ እንዲህ ያሉት ባንኮች ላይ ነው ሙያቸው። ጉዳዩን አስመልክተን ባነጋገርናቸው ጊዜም አሁን ላይ በደሞዝ ገቢ የሚተዳደሩ ዜጎች በራሳቸው አቅም ብቻ ቤት መግዛት የመቻላቸው ነገር አጠያያቂ መሆኑን በማንሳት የሞርጌጅ ባንኮችን አስፈላጊነት ያስረዳሉ።
ከፍተኛ ደሞዝ እንኳን ተከፋይ salaried የሆነ people ያለ ባንክ ፋይናንስ በምንም መልኩ ቤት ሊገዛ አይችልም። ረጅም ዓመት ቢሰጠውም እስከ 70-80% ፋይናንስ ይደረግ ቢባል የመግዛት አቅም የለውም። የፋይናንስ አቅርቦቱ ደግሞ መሰራት ያለበት በ mortgage ባንኮች ነው። Mortgage ባንክ ደግሞ እንዲኖር አዋጁ መውጣት አለበት። አዋጅ መውጣት ብቻ ሳይሆን ሊያሰሩ የሚችሉ directives ደግሞ በ National Bank በኩል መውጣት አለበት። እነዚህ እንዲወጡ ደግሞ best practice ኦችን ከአውሮፓም ከአፍሪካም ይዞ መምጣትን ይጠይቃል።
ከዚህ ጉዳይ ጋር በተያያዘ የቤት መስሪያ ብድር ለማቅረብ የሚቋቋሙ ባንኮች ራሳቸው በቤት ልማት ላይ መሰማራታቸውን እንደ ችግር አንስተው የሚሞግቱ የዘርፉ ባለሙያዎች አሉ። እዚህ ላይ ሀሳባቸውን ያካፈሉን የሞርጌጅ ባንኮች ባለሙያው እስክንድር ዲበኩሉ በዓለማችን ላይ የሞርጌጅ ባንኮች በሪል ስቴት ልማት ላይ እንዲሳተፉ የሚፈቅዱና እገዳ የሚጥሉ ሀገራት መኖራቸውን ይጠቅሱና ዋናው ነገር ሕጉ መሆኑን ያነሳሉ።
እንግዲህ የተለያዩ ሀገሮች ላይ የተለያዩ ተሞክሮዎች አሉ። Mortgage ባንኮች የራሳቸው የሆነ የ real estate development company አቋቁመው የሚሰሩበት ሁኔታ አለ። እንደዚሁም ደግሞ አንዳንድ ሀገሮች ደግሞ limit ያደርጋሉ። Mortgage ባንኮች የ mortgage ስራ ላይ ብቻ ነው የሚያተኩሩት የሚል አለ። እንደውም ናይጄሪያ ደግሞ ሄደን ያየነው ነገር የፌዴራል housing፣ የናይጄሪያ የፌዴራል housing ባንክ የሚባል አለ። እሱ ራሱ ለ private mortgage ባንኮቹ support የሚያደርግበት፣ commercial ባንኮች commitment አለባቸው ለ mortgage ባንኮች contribute የሚያደርጉበት ሁኔታ። So የትልቁ ነገር ህጉ ነው። ህጉ ለባንኮች ከ banking sector ውጭ እስከ 10% of their total capital invest የማድረግ እንትኑን ይሰጣቸዋል። ነገር ግን ግልጽ መሆን ያለበት ባንኩና real estate development ኡ የ banking አዋጁና directive ራሱ የሚመራበት ሁኔታ አለ። Conflict of interest እንዳይፈጥር ጥንቃቄ ማድረግን ይጠይቃል።
ታዲያ ሀገራችን ኢትዮጵያ የትኛውን አሰራር ብትከተል ነው የሚበጃት? ባለሙያው ይህንን ይመክራሉ።
በእኛ ሀገር context real estate development ኡ እኮ በጣም በስፋት ቢሄድ በቃ mortgage ባንኮቹም independently የመሄድ እንትኑ ይኖራቸዋል። So የአገሪቱ ሕግ የሚፈቅደውን ነገር እንትን ብሎ ከተለያዩ ሀገሮች practice ኡን ወስደው ገና mortgage ባንክም ሕጉ ስለሌለን infant stage ቢሆንም ይሄ ነገር ግን conflict of interest ን በማይፈጥር መልኩ avail ማድረግ የሚችሉበትን ሁኔታ መፍጠር እስከተቻለ ድረስ ብዙ ችግር አለው ብዬ አላስብም። ለምሳሌ mortgage ባንኩ የራሱ የሆነ subsidiary የ development እንትን ቢኖረው ተመጋጋቢዎች ናቸው። ስለዚህ cost ን ከመቀነስ አንጻር significantly reduce ሊያደርጉት ይችላሉ። ይሄ እያደግን ስንሄድ ግን የተለየ እንትን እያወጡ መሄድን ሊጠይቅ ይችላል።
ይህ እንዳለ ሆኖ ሞርጌጅ ባንኮች ለህብረተሰቡ በቂ የሆነ የፋይናንስ አቅርቦት እንዲሰጡ እና ተደራሽነትን ለማስፋት እንዲቻል መንግስትም ሆነ ሌሎች አካላት የተለያዩ የድጋፍ ማዕቀፎችን ለባንኮቹ ተደራሽ ማድረግ አለባቸው ተብሏል።
ለድሃ ሀገር ብዙ capital mobilize ማድረግ አስቸጋሪ ነው። ስለዚህ long term fund ከሀገር ውስጥም ከውጭም መገኘት መቻል አለበት። ለምሳሌ ከሀገር ውስጥ እንደ ጡረታ ሚኒስቴር፣ ኢንሹራንሶች ትልልቅ ፈንድ አላቸው። ባንኮቹ ላይ፣ የ mortgage ባንኮች ላይ invest ቢያደርጉት እነሱም return አድርገው አግኝተው affordable በሆነ price ግን ቤቶችን ለዜጎች የማስተላለፍ ሂደቱ እንትን ያደርጋል። ስለዚህ long term fund ከሀገር ውስጥም ከውጭም በብድር መልክ ሊሆን ይችላል። ከ World Bank ም ከ IMF ም የተለያዩ donation ኖች ዝም ብሎ መምጣት የለባቸውም። Donation የሚመጣው ለማን ነው? በተለይ ለዝቅተኛ ደመወዝተኛ ወይም ገቢ ላላቸው። የ capital market ኡን ተከትሎ ደግሞ የ secondary market መምጣት አለበት። ምክንያቱም mortgage ባንኮች ለ30 ዓመት ብድር አበድረው 30 ዓመት ሙሉ ከሚሰበስቡ security ያቸውን secondary market ኡ ላይ በማስተላለፍ ፈንድ አግኝተው እሱን እያገላበጡ በመስራት የፋይናንስ ችግሩን መቅረፍ ይችላሉ።
በሀገራችን ኢትዮጵያ አሁን ካለው የመኖሪያ ቤት ፍላጎት አንጻር በትንሹ 10 የሞርጌጅ ባንኮች እንደሚያስፈልጋት የገለጹት ባለሙያው፣ ሰፊ መሬት ያላት ሀገራችን ዜጎቿ በመኖሪያ ቤት ችግር ውስጥ የሚኖሩበትን ሁኔታ ለማሻሻል እነዚህ ባንኮች ሚናቸው ጉልህ መሆኑን ጠቁመዋል። በነገራችን ላይ ትላንት በሕዝብ እንደራሴዎች ምክር ቤት የጸደቀው የሪል ስቴት ልማትና የማይንቀሳቀስ ንብረት ግብይትና ግመታ አዋጅን አስመልክቶ ቀደም ሲል ተጠርተው በነበሩ ህዝባዊ ውይይቶች ላይ ከተነሱት ጥያቄዎች መካከል ሞርጌጅ ባንኮች ለምን እስካሁን የህግ ማዕቀፍ አልተዘጋጀላቸውም የሚለው አንዱ ነበር። ለጥያቄው ምላሽ የሰጠው የከተማና መሰረተ ልማት ሚኒስቴርም የሞርጌጅ ባንኮች ዘርፍ የሚተዳደርበትን የህግ ማዕቀፍ ለማሰናዳት ጥናት እያካሄደ መሆኑን መግለጹ ይታወሳል።